በሕግ ማውጣት ሂደት የሕዝብና የባለድርሻ አካላትን ተሳትፎ በበይነመረብ አማካኝነት ተደራሽ ማድረግ የሚያስችል ስርዓት መጀመሩን የፍትህ ሚኒስቴር አስታውቋል።
ይህ ስርዓትም በተለይ ተቋማት በተናጠል የሚያወጧቸው መመሪያዎችና ደንቦች ከመጽደቃቸው በፊት ህብረተሰቡ በበይነመረብ በጥልቀት እንዲወያይባቸውና የተሰጡ ሀሳቦች መካተታቸውን ለመገንዘብ እድል ይፈጥራል ብሏል።
የፍትህ ሚኒስቴር ይህንን ያለው ህብረተሰቡ በህግ የማውጣት ሂደት በበይነመረብ ሀሳቡን የሚሰጥበት ስርዓት ዛሬ ባስተዋወቀበት መድረክ ላይ ነው። ፍስሐ ደሳለኝ በዝርዝር ተመልክቶታል።
የፍትህ ሚኒስቴር ከኢኖቬሽንና ቴክኖሎጂ ሚኒስቴርና ከሌሎች አጋር አካላት ጋር በጋራ በህግ ማውጣት ሂደት የህዝብና የባለድርሻ አካላትን ተሳትፎ ማሳደግ ያስችላል ያለውን ስርዓት ዛሬ ይፋ አድርጓል። በዚሁ መድረክ የፍትህ ሚኒስቴር እንደገለጸው የሚወጡ ህጎች ጥራት የሚረጋገጠው በህግ ማውጣት ሂደት በቂ የህዝብና የባለድርሻ አካላት ተሳትፎ መኖርና አስፈላጊ ግብዓቶችን ያካተተ ህግ መሆን መቻሉ ነው ብሏል። በዚህ መንገድ በሚኒስቴር መስሪያ ቤቱም ሆነ በሌሎች ስልጣን በተሰጣቸው ተቋማት አዋጆችን ጨምሮ ፖሊሲዎች እንዲሁም መመሪያዎችና ደንቦች በሚዘጋጁበት ሂደት የህዝብና የባለድርሻ አካላት ተሳትፎ የሚፈተሽበት አሰራር የነበረ ቢሆንም ለሁሉም ረቂቆች ተግባራዊ የሚደረግበት የአሰራር ስርዓት ግን እንደ ተቋም እንዳልነበረ ገልጿል። ይህ ተግባር በሌሎች የህግ ረቂቆችን የማዘጋጀት ስልጣን ባላቸው ተቋማት በኩልም የሚወጡ ህጎች ላይ አሉታዊ ተጽዕኖ ያለው መሆኑን በተደረገ ጥናት እንደተለየም የፍትህ ሚኒስቴር አክሎ ገልጿል። ከዚህ በመነሳትም በሚወጡ ህጎች ላይ የህዝብና የባለድርሻ አካላት ንቁ ተሳትፎ የሚደረግበትን ስርዓት የሚያመላክት የአሰራር መመሪያ በማዘጋጀት ለህትመት ማብቃቱን ጠቁሟል። በዛሬው ዕለትም በህግ ማርቀቅ ሂደት የህዝብ ተሳትፎን ይበልጥ ለማዳበር በተለይም የተሳትፎ ቅድመ ዝግጅት ሂደት፣ የተሳትፎ ማረጋገጫ ስልቶች እንዲሁም ግብዓቶች በበይነ መረብ የሚስተናገዱበት መመሪያ ይፋ አድርጓል። ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በጋራ ያዘጋጀው ይህው መመሪያ ጥራት ያለው ፈጣንና ወቅታዊ መረጃዎችን ለዜጎች ተደራሽ ከማድረግ ባሻገር በህግ ማርቀቅ ሂደት የህዝብና የባለድርሻ አካላትን ሀሳብ በበቂ ሁኔታ ማካተት የሚያስችል መሆኑን የፍትህ ሚኒስቴር ዴኤታው በላይነህ ይርጋ ለአዲስ ነገር ተናግረዋል።
የህጎችን ጥራት ለማረጋገጥ ይጠቅመናል። ምክንያቱም ህዝብ አስተያየት የሰጠበት፣ ህዝብ የተወያየበት ህግ ጥራት አለው ተብሎ ስለሚታሰብ፣ ከዚሁ ጋር ተያይዞ ህግ ስንል እንግዲህ አዋጅ አለ፣ ደንብ አለ፣ መመሪያ አለ። መመሪያ በከፍተኛ ጥንቃቄ ይፈልጋል። በደንብ supervise መደረግ አለበት። ስለዚህ ተቋማት ራሳቸው አወጥተው ራሳቸው አርቅቀው እዛው ተግባራዊ የሚያደርጉት ሳይሆን ሂደቱ ምን መምሰል አለበት የሚለው በአዋጁ ተቀምጧል። እነሱ ካጠናቀቁ በኋላ ወደ ፍትህ ሚኒስቴር መጥቶ ፍትህ ሚኒስቴር አስተያየት ሰጥቶበት በመጨረሻም አገር አቀፍ ቁጥር ነው ለመመሪያዎች አሁን የሚሰጠው በዛ አዋጅ መሰረት። ስለዚህ ፍትህ ሚኒስቴር ነው ቁጥሩ ነው የሚሰጠው ማለት ነው።
ሚኒስትር ዴኤታው አክለውም ድረገጹ በአካል የሚደረግ ውይይት የሚፈጀውን የጊዜ፣ የሀብትና የሰው ኃይል የሚቀንስ ከመሆኑን ባሻገር የኢንተርኔት አገልግሎት ተጠቃሚ ለሆነ ማህበረሰብ ተደራሽ በመሆኑ የዜጎችን ንቁ ተሳትፎ የሚያበረታታ ነው ብለዋል። አቶ በላይነህ ጨምረውም በተለይም ተቋማት በተናጠል የሚያወጧቸውን መመሪያዎችና ደንቦች ከማጽደቃቸው በፊት ህብረተሰቡ በጥልቀት እንዲወያይባቸው እድል ይፈጥራል ነው ያሉት።
አዋጁ በደንብ አድርጎ ይዘጋዋል። ምክንያቱም በግልጽ መሳተፍ የሚገባቸውን አካላት ማሳተፍ እንዳለባቸው፣ በሚዲያም ጭምር ማስተዋወቅ እንዳለባቸው፣ ይሄ መመሪያ እየወጣ ስለመሆኑ የሚመለከታቸውን አካላት አሳትፈው ማሳተፍ ብቻም ሳይሆን ያነሷቸውን ጥያቄዎች በአግባቡ በረቂቅ ውስጥ አካተው ማውጣት እንዳለባቸው፣ በተወሰነ መልኩ ፍትህ ሚኒስቴርም ይህንን check እንዲያደርግ ይሄ ችግሩ ተቀርፏል ብለን እናስባለን። ያልተቀረፈ ችግር ካለና ህዝቡ ሳይወያይበት የወጣ መመሪያ ካለ ግን አሁንም በፍርድ ቤቶች በኩል የሚከለስበትን የሚሻርበትን ስርዓት የተመለከተ የተቀመጠ ስለሆነ በዛ መልኩ የሚታይ ነው የሚሆነው።
በተመሳሳይ በዚሁ በህግ ማርቀቅ ሂደት ወቅት በህዝብና በባለድርሻ አካላት ዘንድ ተደጋግመው የሚነሱ ጉዳዮችን አንስተን የጠየቅናቸው በፍትህ ሚኒስቴር የህግ ጥናት ማርቀቅና ማጠናቀቅ ዳይሬክተር ጄኔራል አዲስ ጌትነት ድረገጹ ከተደራሽነት በተጨማሪ የግልጸኝነትና የተጠያቂነት ስርዓትን ያሰፍናል ብለዋል። እንዲሁም የሚወጡ ህጎች ወጥነትና ተገማች እንዲሆኑ ከማድረግ ባሻገር በህብረተሰቡ ዘንድም ተቀባይነት እንዲያገኙ ሚናው የጎላ ነው ነው ያሉት።
ማኑዋሉ ሂደቶችን ያስቀምጣል። እንዴት ማሳተፍ በምን አግባብ የሚለውን ማለት ነው። ሁለተኛ ረቂቅ ህግ ሲዘጋጅ የተዘጋጁ ረቂቅ ህጎች ለምሳሌ የፌዴራል ደረጃ ያሉት በፍትህ ሚኒስቴር በኩልም ያልፋሉ። በየደረጃው ያለው የ platform ከተዘጋጀ የህዝብ ተሳትፎ ምን ይመስላል የሚለው አንዱ የሂደቱ እንደ ፍትህ ሚኒስቴር የምናይበት ሁኔታ ይኖራል ማለት ነው። አንደኛ በዚህ ሂደት ውስጥ ይሳተፋል፣ ሀሳቡን ይሰጣል። በቀጣይ ደግሞ ይሄን አልፎ በፓርላማው ወይ ህዝብ ተወካዮች ምክር ቤት ላይም ሲደርስ public hearing አለ። በዚያም ሂደት ህጎቹ ይለቀቃሉ ለህዝብ ማለት ነው። እዛም ላይ የማየት የመስጠትም ሁኔታ አለ። ስለዚህ እዚህም ሰጠን ነበር አልተካተትም የማለት ሁሉ መብት አለው ማለት ነው። ስለዚህ ይህንን ማወቅ መብት አለው። እስከ መጨረሻ ድረስ የመከታተል እድልንም ይፈጥራል ማለት ነው።
በዚሁ መድረክ ላይ የክልሎች የፍትህ ቢሮ ኃላፊዎች፣ ከተለያዩ ሚኒስቴር መስሪያ ቤቶች የተውጣጡ አመራሮች፣ የህግ ክፍል ኃላፊዎችና ሌሎች ባለድርሻ አካላት የተገኙ ሲሆን፣ መመሪያውን በተመለከተ በዞን፣ በወረዳና በቀበሌ ደረጃ መድረኮች እንዲዘጋጁ፣ ህብረተሰቡም ግንዛቤ እንዲኖረውና ንቁ ተሳታፊ እንዲሆን ጠይቀዋል።